ብዙ ጊዜ የምንዘምረው ዝማሬ አለ፣ ምሕረቱ አያልቅምና ለዘላለም ቸር ነውና። እንደው ይሄ መዝሙር እንዴት ነው የመጣው? እንዴት ነው የተወለደው? ድባቡ ምን ነበረ?
ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋና አቅርቦልን።
እግዚአብሔር አምላክ ስሙ የተመሰገነ ይሁን። ከእናንተ ጋር የምገናኝበትን፣ የምተያይበትን፣ የምወያይበትን እድል ስለሰጠኝ ደስ ብሎኛል። እዚህ ጋር ማያችሁ ከሞላ ጎደል ወጣቶች ናችሁ። ስለጋበዛችሁኝ አመሰግናለሁ ማለትን ሳልለምድ ነው የኖርኩት። ዛሬ ልልመድ ይመስለኛል። እግዚአብሔር ይባርካችሁ። እናንተ የአሁን ዘመን ወጣቶች ናችሁ። እኔ ደግሞ የድሮ ዘመን እና ይሄ ቦታ ነፃ ሆኖ እንደዚህ ያለ ነገር ሳይቀመጥበት እንደቆያችሁ ሰምቻለሁ። እኔ ነኝ መልኩ እንዲቀየር የግድ ያልኩት እና እንዲመቸኝ ብዬ ነው። ሰው ቆየት እያለ ሲሄድ እንዲመቸው ይፈልጋል። ከዚህ የተነሳ ነው። ወደ ጥያቄዎቹ ልግባ። ምሕረቱ አያልቅምና የሚለው መዝሙር እንዴት መጣ ወደሚለው፣ ጊዜው ብዙዎቻችሁ ያልተወለዳችሁበት ጊዜ ነው። 1969 ዓመተ ምህረት ነው። ቦታው በድሮ የሲዳሞ ክፍለ ሀገር በይርጋለም ከተማ ነው። እኔ የሁለተኛ ደረጃ ተማሪ ነበርኩ። ያ ወቅት አፍላ የኢትዮጵያ አብዮት የተከሰተበት ወቅት ነበር። አብዮቱ ይዞት የመጣው አንዱ ነገር የእምነት ፈተና ነበር። አብዮቱ መመሪያው ማርክሲዝም ሌኒኒዝም ይባል ነበረ። የማርክሲዝም ሌኒኒዝም ትምህርት ርዕዮተ ዓለም ይሉታል በዚያን ጊዜ። እሱ መካከሉ ላይ እኔ እንዳየሁት እግዚአብሔር የለም የሚል አስተሳሰብ ነበረው። እኛ እግዚአብሔር አለ ብለን ስናመልከው ቆይተናል። አለ ማለት ካሁን በኋላ አይቻልም የሚል መጣ። አብዮቱ ይህንንም ነበር ይዞት የመጣው። ፈተና ነበር ለኛ። አብዮቱ በ1966 ዓመተ ምህረት ነበረ የፈነዳው። ይሄ መዝሙር በ1969 ዓመተ ምህረት ነው የተጻፈው። የፈተናው ጫና እየጨመረ የመጣበት ጊዜ ነበረ። የመናቅ፣ የመሰደብ፣ የወከባ፣ የመታሰር፣ የመንገላታት፣ ለዓመታት የመረሳት ዘመን ነው ከዚያ በኋላ የገባው። በተለይ አለ እግዚአብሔር ሰማይንና ምድርን የሰራ አምላክ አለ ለምንል ዘመኑ ቀላል አልሆነም።
ከባድ ነበር። ምድራዊ ረዳት አልነበረንም። እጅግ ጥቂቶች ነበርን። በጣም በጣም ጥቂቶች። የምናደርገውን እንደ እውነቱ ከሆነ አናቅም ነበር። እውቀታችን ውስን፣ እድሜያችንም ገና የነበረ፣ ልምዱም ያልነበረን ነበርን እና እንዴት እናደርገዋለን? እንዴት ደፍረን እግዚአብሔር የለም እንዴት እንላለን ነበር ፈተናችን። ዛቻው ቀላል አልነበረም። ከጊዜ ወደ ጊዜ እየጨመረ የሚሄድ ነበር። ጠብቁ፣ ቀናችሁን ጠብቁ እንባል ነበር። ያ ቀን እስኪደርስ እነሱና እኛ በቃ የምንፋጠጥበት የቁርጥ ቀን እስኪደርስ መጽሐፍ ቅዱስ ማንበባችን መጸለያችን አልተቋረጠም እና ሳነብ አንድ ቀን በሁለተኛ ዜና ምዕራፍ 20 ላይ አንድ ታሪክ አየሁ። የይሁዳ ንጉሥ የኢዮሳፍጥ ታሪክ ነበረ። አነበብኩት መልሼ መላልሼ ውስጤን ሞላው። ያጋጠመው ታላቅ ተግዳሮትና ከበባ ነበረ። ኢዮሳፍጥ አጣብቂኝ ውስጥ ገብቶ ነበር። ጸሎት ጸልየዋል። የምናደርገውን አናቅም፣ ዓይኖቻችን ግን ወደ አንተ ናቸው የሚል ጸሎት ነበረው። ጾምም አውጆ ነበር። ማድረግ የቻለው ይህን ብቻ ነው። ዓይኖቹን ሁሉን ለማድረግ ቻይ ወደ ሆነው አምላክ ወደ እግዚአብሔር ማንሳት። ከዚያ በኋላ መዘምራን እንዳቋቋመ አንብባችኋል ብዬ አስባለሁ። እነዚህ መዘምራን የእግዚአብሔርን ታላቅ ምሕረት ነው የዘመሩት። ከዚያ ቀጥሎ የሆነውን ነገር ታውቃላችሁ። መዝሙሩ እንዲያው የመዝሙሩ ይዘት ልመናም አልነበረም፣ ውዳሴ ነው። ያን ተከትሎ የመጣ ድል፣ አስደናቂ የሆነ ድል እንዳለ እናነባለን በዚያ ምዕራፍ ውስጥ። ያ ሀሳብ ነው እንግዲህ ወደ መዝሙር የተቀየረው። የኢዮሳፍጥ ፈተናው በአይነቱ የተለየ ቢሆንም ውስጣዊ ይዘቱ ይመሳሰላል። እኛም ከበባ ውስጥ ገብተን ነበር፣ ወደማናመልጥበት አይነት ከበባ። ኢዮሳፍጥ የሚተባበረው አልነበረም። እነዚያ ሊያጠፉት የመጡት ተባብረው ነው የመጡት፣ ግንባር ፈጥረው። እኛም እንደዚሁ ማንም የሰው ረዳት አልነበረንም። በዛ ሰዓት የሚደርስልን የሚታደገን አልነበረም። ማድረግ የምንችለው ወይም የቻልነው ይህንን ውዳሴ ለአምላካችን ለእግዚአብሔር ማቅረብ ነው። ምሕረቱ አያልቅምና የሚል፣ ለዘላለም ቸር ነውና የሚል። ምሕረቱ በኢዮሳፍጥ ዘመን ተገልጦ ያበቃ አይደለም፣ የቀጠለ ነው። ለዘላለም ቸር ነው፣ ርኅራሄው አያልቅም እና ከዚህ የተነሳ አልጠፋንም።
ረዳን። ረዳት የሌላቸውን የሚረዳ ጌታ ረዳን። የተናቁትን የሚረዳ ጌታ ረዳን እና አወጣን። በአጭር ቃል የኢዮሳፍጥ አምላክ ዛሬም አምላካችን ነው። የእናንተም አምላክ ነው። በታማኝነቱና በምሕረቱ ዘላለማዊ ነው። ስለዚህ ምክሬ ምንድን ነው? በእርሱ ታመኑ። እናንተም በተራችሁ በእርሱ ታመኑ። ዓይኖቻችሁን በተጨነቃችሁ ጊዜ ወደ ላይ አቅኑ። ትጸናላችሁ፣ ታልፉታላችሁ። ስንቱን እያሳለፈ ያኖረን በምሕረቱ በፊቱ ያቆመን ዛሬም ታማኝ ነው። በበደላችን ምክንያትም ሆነ በከባባድ የእምነት ፈተናዎች ውስጥ ስናልፍ መቆም የሆነልን ምሕረቱ እየተገለጠ እየከበበን እና እየጠበቀን ስለነበረ ነው። የእግዚአብሔር ቸርነትና ምሕረት በእውነት ሊዘመር የሚገባው ነው። ለዘመናት በብሉይ ኪዳን ዘመን ብቻ ተገለጠ አይደለም። ምሕረቱና ቸርነቱ በጌታ በኢየሱስ ክርስቶስ አማካኝነት በአዲስ ኪዳን ዘመንም ለሕዝቦች ሁሉ የተገለጠ ነው። በዚያ ምሕረት በዚያ ቸርነት ውስጥ እንኖራለን እና ይህንን ላሳስባችሁ እፈልጋለሁ። በምሕረቱ ታመኑ ማለት እፈልጋለሁ። በባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን። የመጽናናት አምላክ ከላይ ግን ያየናል፣ እንባችንን ጠርጎ ስብራታችንን ይጠግንልናል። ምሕረቱ አያልቅም ለዘላለም ቸር ነውና የማዳን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋናው አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅም ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። የችግረኞችን ጩኸት ሰምቶ አይጨክንም፣ ምርጦቹን ከልቡ በፍጹም አያስጨንቅም። ጠላታቸውን ሊበትን በነጎድጓድ አንቀጥቅጦ ረድኤታቸው ከተፍ ይላል ከሰማያት በግርማው ተገልጦ። ምሕረቱ አያልቅም ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅም ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋናም አቅርቡለት፣ በእልልታም ስገዱለት። ለእኛ መጠጊያችን ጌታ እግዚአብሔራችን ነው። በምንም አንፈራም፣ እርሱ ኃይላችን ነው። ከሰይጣን አሽክላ ስሙ ይጠብቀናል። ለአሞራም ሳይሰጥም በክንፎቹ አዝሎ ቤቱ ያገባናል። ምሕረቱ አያልቅም ለዘላለም ቸር ነውና የማዳን ኃይሉን ላሳየን በፍቅሩ ለሚጎበኘን መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅም ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ለእኛ መጠጊያችን ጌታ እግዚአብሔራችን ነው። በምንም አንፈራም፣ እርሱ ኃይላችን ነው። ከሰይጣን አሽክላ ስሙ ይጠብቀናል። ለአሞራም ሳይሰጥም በክንፎቹ አዝሎ ቤቱ ያገባናል። ምሕረቱ አያልቅም ለዘላለም ቸር ነውና። መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም ስገዱለት። ምሕረቱ አያልቅም ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋና አቅርቡለት፣ በእልልታም